የማይጠፋ ርስት። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 5። አባት ለልጆቹ ከሚሰጣቸው የከበሩ ነገሮች አንዱ ሲሞት ውርስን ትቶ መሄድ ነው። እናትም እንዲሁ። መሬት፣ ቤት፣ መኪና፣ ገንዘብ በውርስ መልክ ከወላጆች ወደ ልጆች ይተላለፋሉ። ታዲያ በቤት ውስጥ ሁለትና ከዛ በላይ ልጆች ካሉ በውርስ መከፋፈል ላይ ጥልና ጭቅጭቅ አልፎ አልፎም ክስ አይጠፋም። በማይጠፋ ቃል ወልዶ ልጆቹ ያደረገን አባታችን እግዚአብሔር ለእኛ የሚያወርሰን ርስት አለው። በዓለም የሚወረስ ርስት የሚጠፋና ዙሪያው በጭቅጭቅ የተሞላ ሲሆን፣ እግዚአብሔር የሚያወርሰን ርስት ግን የማይጠፋና ዘላለማዊ ነው። ጌታ ለእኛ ያዘጋጀው ርስት መንግሥተ ሰማያት ይባላል። አንድ ቀን ያንን ርስታችንን እንወርሳለን። ጌታ አባታችንን ፊት ለፊት እናየዋለን። ጴጥሮስ የምንወርሰውን ርስት ለመግለጽ የተጠቀመባቸው ቃላት በውበት ያሸበረቁ ናቸው። ሕያው፣ የማይጠፋ፣ እድፈትም የሌለበት የማያልፍ ርስት። ጌታ ሊያወርሰን የጠበቀልን ርስት ንጹሕ የሆነ እድፍ የሚባል የሌለባት ቅድስት ከተማ ነች። ጌታ ሊያወርሰን ያዘጋጀልን ርስት የማያልፍና ዘላለማዊ የሆነ መኖሪያ ነው። የምድር ርስት ያልፋል፣ ይረሳል። ሰማያዊ ርስት ግን ለዘላለም ይኖራል። እግዚአብሔር ይህንን ርስት ሊያወርሰን ነው ዳግም በክርስቶስ ኢየሱስ በኩል የወለደን። ይህንን ርስት ሊያወርሰን ነው ኢየሱስ ክርስቶስ ሞቶ እንደገና የተነሳው። ቁጥር 3። አንድ ቀን ጌታችን ኢየሱስ ክርስቶስ ይመጣል፣ ወደ እርሱ ይወስደናል፣ ያዘጋጀልንን ርስት ያወርሰናል። ለዚህ ነው ጌታ ኢየሱስ ስለ እርጋቱ ሲናገር ብሄድ ይሻላችኋል፣ ሄጄ ስፍራን አዘጋጅላችኋለሁ፣ ተመልሼም እመጣለሁ፣ እወስዳችኋለሁ፣ በአባቴ ቤት ያለውን ብዙ መኖሪያ አወርሳችኋለሁ ያለን። ዮሐንስ ምዕራፍ 14 ቁጥር 3። ወንድሜ ሆይ፣ እህቴ ሆይ፣ ርስት ተዘጋጅቶ ይጠብቀናል። ጸሎት። እግዚአብሔር ሆይ፣ በክርስቶስ ኢየሱስ ዳግም የወለድከኝ ርስትን ልታወርሰኝ ስለሆነ አመሰግንሃለሁ። ዛሬ የተማራችሁትና በተማራችሁት መሰረት ከዚህ ምንባብ ተነስተን ልናደርግ ያለውን ነገር እናስብ። የእግዚአብሔር መንፈስ ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። በኢየሱስ ክርስቶስ ስም አሜን።